በዚህ አጋጣሚ ባለቤቴ ማመስገን እፈልጋለሁ። በጣም ልዩ ሚስትን የሰጠኝ መድኃኔዓለም በጣም ልዩ ናት። ስለ እውነት ይሄንን ስል ለማጋነን ወይ እሷን ለማሞከሽ እንደ ሌሎቹ ዝም ብሎ የሆነ ለማመስገን ምናምን ነገር አይደለም። እውነቱን ነው የምናገረው። ሀሳቤን ትረዳለች። አንዳንዴ እኔ ማድረግ የምፈልገውን ነገር ሳልነግራት ትረዳኛለች እና የምፈልጋቸው ነገሮች ካሉ ለእሷ ነው የምሰጣት፣ እተውላታለሁ። ለምን በቃ እንደምፈልገው አድርጋ ስለምታከናውን ማለት ነው። እና የልቤን እንደምፈልገው አድርጋ የምታከናውንልኝን ሴት ነው የሰጠኝ። ኑሪልኝ፣ እወድሻለሁ፣ በጣም ነው የማፈቅርሽ። ስለ እውነት አንቺ ስለሰጠኝ እድለኛ ነኝ። እግዚአብሔር ያክብርልኝ። እኔ አላቅም ምን እንደምል።
ያው እኔ ቅድም ላወራ አስቤ ነበረ፣ አውቆ ቀድሞኛል እሱ። ከሁሉም በላይ ከፈጣሪ በታች በዚች ምድር ላይ ያው እንደ ህይወቴ የምወደው የማፈቅረው አለኝ የምለው ያው ውዱ ባለቤቴ ነው። በጣም ነው የምወድህ፣ በጣም ነው የማከብርክ። ካሁን ጀምሮ አይደለም ከመጋባታችን በፊትም ጀምሮ ሁሌ ከጎኔ ነክ፣ ሁል ጊዜ ታበረታታኛለክ። ያው እኔ እንዳስተዳደጌ በጣም ፈሪ፣ እንዴት ነው የማልደፍር፣ ብዙ ነገሮችን እንደዛ አይነት ሰው ነበርኩና ብዙ ነገሮችን እንድደፍር፣ እንድለወጥ፣ እንዳድግ ከድሮ ጀምሮ የሚመክረኝ የሚያበረታታኝ ከጎኔ የሚሆን ውድ ባለቤቴን በጣም ነው ማመስገን የምፈልገው። ለቤቱ ሟች፣ ለልጆቹ ሟች፣ በቃ አለ አይደል ቃላት እስከሚያጥረኝ ድረስ አልጨረስኩም። ቆይ አልጨረስኩም። በጣም ነው ማከብርክ። ይህንንም ስራ ሲያስብ እኔ ያው በቃል ፈርኒቸርም እንታወቃለን። ያንንም ስራ ሲከፍት ህይወታችን እንድለውጥ፣ እኔም ደግሞ ያው ስራ የለኝም ብሎ ከማሰብ እንደወጣ፣ ግን ያው አሁን ቃል ፈርኒቸርን ሙሉ ለሙሉ እሱ ተቆጣጥሮ እኔ ደግሞ ቤት መቀመጥ ስለማልወድ አንቺም ስራ መስራት የምትፈልጊ ከሆነ የአንቺ መለወጥ ይበልጣል ብሎ ይሄንን ደግሞ ያም ኬተሪንግን ስለከፈትክልኝ በጣም ነው የማመሰግነው። እኔ አይደለሁም እዚህ ያደረስኩት፣ ሁሉን ነገር ከጎኔ ሆኖ።
ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በስራው ያኔ ሲድን፣ ያኔ ሲድን፣ እጠራሻለው ድንግል አንቺን፣ የልቤን ሁሉ የማላማክረው እመቤቴ ሆይ ካንቺ በቀር ለደካማ ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተክርስቲያን።